ህገወጥ የሰዎች ዝውውር ከዓመት ዓመት እየተባባሰ የመጣ ጉዳይ ሆኗል። በተለይ ደግሞ ወደ አውሮፓ አህጉር ለመሻገር ሲሞክሩ የተሳፈሩበት ጀልባ አደጋ እያጋጠመው ሜዲትራኒያን ባህር ውስጥ የሚሰጥሙ አፍሪካውያን ወጣቶች ጉዳይ አሳሳቢ ሆኗል። ከሞትና ከመከራ ተርፈው አውሮፓ ከደረሱ በኋላም ፈተናቸው ብዙ ነው። ይህን ችግር ለመፍታት የአውሮፓ ህብረት ባለስልጣናት ዋና ዋና የስደት ምንጭ በሆኑ ሀገሮች ውስጥ ስራ ፈጠራን በማፋጠንና የልማት መርሃ ግብሮችን በመዘርጋት ከአፍሪካ የሚነሳውን ፍልሰት ለመቆጣጠር ያስችላል ያሉትን የካርቱም Process ይፋ ያደረጉት ከ10 ዓመታት በፊት ነው።
10 years since its foundation to advance the agenda.
በዚህ አጀንዳ ላይ የአውሮፓና አፍሪካ በተለይም የአፍሪካ ቀንድ ሀገራት መስራት ከጀመሩ 10 ዓመት ሆኗቸዋል። በእነዚህ ጊዜያት ውስጥ በርካታ ስራዎች ተሰርተዋል። አሁንም ግን ብዙ የሚቀሩ ተግባራት አሉ። ከጅምሩ አንስቶ በዚህ ማዕቀፍ ውስጥ የነበሩ ትብብሮች ወደ ተሻለ ደረጃ አድገዋል። በእርግጥ በርካታ መሰናክሎች አጋጥመዋል። ሆኖም ግን ብዙ ስራዎች ተከናውነዋል።
A lot has been done.
የካርቱም Process በስደተኛ አመንጪ፣ አስተላላፊና ተቀባይ በሆኑ የአፍሪካ ቀንድና የአውሮፓ ሀገራት መካከል የተፈረመ የትብብር ማዕቀፍ ነው። በዚህ ውስጥ አንዱ ተግባር ከስደት የሚመለሱ ዜጎችን መልሶ ማቋቋም ሲሆን በዚህ ላይ ያተኮረ ጉባኤም በአዲስ አበባ ተካሂዷል። በጉባኤው ላይ የመክፈቻ ንግግር ያደረጉት የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ ምስጋኑ አረጋ አሁን ላይ ፍልሰት በዓለም አቀፍ ደረጃ ትኩረት የሚሰጠው አጀንዳ መሆኑን ጠቅሰው ዘላቂ መፍትሄ ለማምጣት የባለድርሻ አካላት ትብብር እንደሚያስፈልግ ተናግረዋል።
Preparedness start from the pre-migration phase and covers the entire
ስደተኞችን መመለስና መልሶ ማቋቋም ውጤታማ እንዲሆን የቅድመ ዝግጅት ስራዎች ወሳኝ ናቸው። ይህ ሂደት እንደ ሌሎቹ ስራዎች ሁሉ በተቀናጀና በተባበረ መንገድ የሚሰራ ነው።
origin destination cycle that extends throughout the migration.
በዚህም ረገድ ኢትዮጵያ ለሕገ ወጥ የሰዎች ዝውውር ምላሽ ለመስጠትና ሕጋዊውን መንገድ ምቹ ለማድረግ በከፍተኛ ትኩረት እየሰራች ነው።
In this regard, Ethiopia has relatively advanced response to irregular migration aim to further strengthen cooperation and knowledge management.
ይህም ፖሊሲዎችን ከመቅረጽ ጀምሮ የድንበር ትብብሮችን ማጠናከርና በእውቀት መመራትን ይጨምራል።
ከስደት ተመላሾች በዘላቂነት እንዲቋቋሙ በቂ የስራ ዕድሎችን ማቅረብና በኢንቨስትመንት የሚሰማሩበትን ሁኔታ ማመቻቸት ያስፈልጋል። ኢትዮጵያ በዚህ አንጻር ባለፉት ዓመታት የተለያዩ እንቅስቃሴዎችን እያደረገች መሆኑ ተነግሯል።
The role of Ethiopia is paramount, I can only say that.
የኢትዮጵያ ሚና በዚህ ስራ ውስጥ እጅግ ከፍተኛ ነው። ይህንን ትብብር ከመመስረት ጀምሮ ባለፉት ዓመታት ንቁ ተሳታፊ ሆና ስትሰራ ቆይታለች። በፈረንጆቹ 2017 ላይም የአስተባባሪ ኮሚቴው ሊቀመንበር ነበረች። በጥቅሉ በዚህ ሂደት ውስጥ ከፍተኛ ሚና እየተጫወቱ ከሚገኙ ሀገራት መካከል ተጠቃሽ ናት።
Partners on which we count the most.
ከአውሮፓውያኖቹ ጋር ቀደም ሲል የነበረ አሁንም ያለ ዋናው ጉዳይ የወጣቶቻችንን አቅም ማሳደግ፣ የስራ እድል መፍጠር። መንግስት ይህን ለማድረግ በርካታ ስራዎች በሀገር ውስጥ እየሰራ እንደሆነ ይታወቃል። ግን ይሄንን ነገር አሁንም ቢሆን የ partner ኦቻችንን ድጋፍ ይፈልጋል፣ የበለጠ ወጣቶቻችንን ተጠቃሚ ለማድረግ።
አፍሪካ ዕድሜያቸው ከ15 እስከ 24 የሆነው ህዝቧ 63% የህዝቡን ብዛት ይወክላል። በስራ ከተሰማራ ኃይል ውስጥ ደግሞ 33% የሆነ ድርሻ አላቸው። የአፍሪካ አህጉር በየዓመቱ 10 ሚሊዮን አዳዲስ የስራ ዕድሎችን መፍጠር ለእነዚህ ወጣቶች እንደሚጠበቅበትም መረጃዎች ያሳያሉ።
The key priorities will be, again, it's a dialogue.
በቀጣይ ጊዜያት የችግሩን መነሻ ምክንያቶችን መለየት፣ ስደተኞች ተገቢውን ከለላ እንዲያገኙ ማድረግ፣ ህገወጥ አዘዋዋሪዎችን መቆጣጠር፣ የድንበር ቁጥጥሮችን ማጠናከር፣ ህጋዊ የጉዞ አማራጮችን ማሻሻል፣ የክህሎት ልማትን ማጠናከርና ከስደት ተመላሾችን ማቋቋም ቅድሚያ ከሚሰጣቸው ጉዳዮች መካከል ናቸው።
The agenda will continue along these five areas.
የስደት ጉዳይ በአሁኑ ወቅት በጣም አንገብጋቢና አሳሳቢ ከሆኑ የዓለም ጉዳዮች መካከል አንዱ ሆኗል። ጉዳዩ ለወትሮ የማህበራዊ ጉዳይ ቢሆንም ስደት ከሰው ልጆች ጋር አብሮ የኖረ ጉዳይ ነው፣ አዲስ ጉዳይ አይደለም። ይሁንና አሁን የተለያዩ የፖለቲካ ለውጦች በተለይ በምዕራቡ ሀገር መስተዋል ስለጀመሩ ያን ተከትሎ የ migration ጉዳይ ትልቅ ጉዳይ እየሆነ ነው። ከ migration ውስጥ ደግሞ በተለይም በህገ ወጥ መንገድ በአውሮፓም ይሁን አሁን ደግሞ በአሜሪካም የሚኖሩ ዜጎች ወደ ሀገራቸው እንዲመለሱ ግፊትና ጫና እየመጣ እንደሆነ እናንተም ትገነዘቡታላችሁ። ይህ ሲሆን ግን እነዚህን ሰዎች ዝም ብሎ አምጥቶ ወደ ሀገራቸው መመለስ አይቻልም። ለምን? ዓለም አቀፍ ስምምነቶችና ህጎች፣ ደንቦች አሉ። ስለዚህ ክብራቸውን በጠበቀ መንገድ እና አግባብ ወደ ሀገራቸው የሚመለሱበትን፣ እዚህ ሲመጡ ደግሞ የሚቋቋሙበትን እና ህይወታቸውን ደግሞ በአዲስ መልክ በበጎ ሁኔታ እንዲጀምሩ ድጋፍ የሚደረግባቸውን አግባቦች በተመለከተ ልምድ ለመለዋወጥ ነው።